ሰላም ጤና ይስጥልኝ። የተከበራችሁ የኦኤምኤን የጋዲሳ ራባዶሪ ተመልካቾች፣ ዛሬ በጋዲሳ ራባዶሪ ፕሮግራም የተለያዩ issue ዎችን ወይም የተለያዩ አጀንዳዎችን አንስተን ለመወያየት ተገኝተናል። ከኔ ጋር የተለያዩ እንግዶች ከተለያዩ ሀገራት አብረውኛሉ። ከዲሮ ኤሌሞ የህግ ባለሙያና አክቲቪስት ከዚሁ ከአሜሪካ፣ ሁሴን ቱራ የህግ ባለሙያና የ PhD ተማሪ ከፊንላንድ Europe፣ እንዲሁም ነስሩ ሁሴን የጂኦግራፊ እና የ geo information የሶስተኛ ዲግሪ I think ምሩቅ ናቸው፣ ተማሪ አይመስሉኝም። እሳቸው አብረውኝ ያሉ። ሶስቱ እንግዶች በወቅታዊ ሁኔታዎች ላይ የተለያዩ አጀንዳዎችን አንስተን እናወራለን። በተለይም ዋናው focus ኣችን ሰሞኑን በተቀናጀ ሁኔታ እየተካሄደ ያለውን የጸረ ኦሮሞ እንቅስቃሴ በሀገር ውስጥም በውጭም ያሉት እንቅስቃሴዎች ምን ይመስላሉ? የእነዚህ እንቅስቃሴዎች ምንጮች ምንድን ናቸው? በኦሮሞ ፖለቲከኞች፣ በኦሮሞ ሚዲያዎች፣ በኦሮሞ ግለሰቦች፣ ተጽዕኖ ፈጣሪ በሆኑ ግለሰቦች በተለያዩ አይነት ሁኔታዎች እየተደረጉ ያሉ የተቀናጁ የጥላቻ የሚመስሉ ወይም የጥላቻ አይነት የሆኑ እንቅስቃሴዎችን በምን አይነት ሁኔታ ነው? ምንድን ነው መነሻዎቻቸው? መች ነው የተጀመሩት? እንዴት ነው የተጀመሩት? ወዴትስ ነው እየሄዱ ያሉት የሚለውን በደንብ አድርገን ከህግ አንጻር ከተለያዩ perspective አንጻር ያላቸውን አንድምታዎች የምናይ ይሆናል። ከኛ ጋር ፕሮግራሙን በመምራት በቴክኒኩ ማህዲ ጁንዲ ከኦኤምኤን ሲያትል ስቱዲዮ አብሮን ይቆያል። መልካም ቆይታ ከኦኤምኤን የጋዲሳ ራባዶሪ ጋር እላችኋለሁ። በቀጥታ ካሉን እንግዶች ወደ አንዱ የህግ ባለሙያና አክቲቪስት ከዲሮ ሌሞ አልፋለሁ። እስኪ ከዲሮ፣ ሰሞኑን እየተካሄዱ ያሉትን በተቀናጀ ሁኔታ እየተደረጉ ያሉ በኦሮሞ ጥላቻ በሰከሩ ግለሰቦች እና organization ኖች በሀገር ውስጥም ከሀገር ውጭም እየተደረጉ ያሉ እንቅስቃሴዎችን እንዴት አየሃቸው? መንስኤዎቹ፣ መነሻዎቹ ምንድን ናቸው? የመጨረሻ ግባቸውስ ምንድን ነው ብለህ ትገምታለህ? የመጨረሻ ግባቸው ምናልባት በኋላ ላይ እንወያያለን። እስቲ ያለውን እንቅስቃሴ ከሀገር ውጭም ከሀገር ውስጥና ውጭ ያሉ እንቅስቃሴዎችን ጠቅለል አድርገህ አስዳስሰን እና ሌሎች ጉዳዮችን ተመልሰን እንወያያለን።
እሺ፣ አመሰግናለሁኝ አብዱረዛቅ። አሁን ያለው የተቀናጀው የጸረ ኦሮሞ ዘመቻና ቅስቀሳ ከለውጡ በፊትም የነበረው የጸረ ኦሮሞ ወይም የኦሮሞ ጥላቻ አንድ አካል ነው። ይሄ ነገር pattern ኑ በተደጋጋሚ በኢትዮጵያ literature ውስጥ፣ በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ ትርክት ውስጥ የተለመደ ጸረ ኦሮሞ የሆነ pattern በአሁኑ ጊዜ በጣም በከፍተኛ ሁኔታ በተለይ ከለውጡ በኋላ የታየ ሁኔታ ነው ያለ። ይሄ የተቀናጀ ዘመቻ በቅርቡ ደግሞ ከፍተኛ ደረጃ ደርሷል። ይሄ ነገር ለምሳሌ ያህል በቅርቡ ጠቅላይ ሚኒስትሩ በፓርላማ ውስጥ በውጭ ሀገር ፓስፖርት ያላቸው የሚዲያ ባለቤቶች ላይ ብሎ ዛቻ ከሰነዘረ በኋላ በከፍተኛ ሁኔታ የዛን ሀገር የፖለቲካ ሙቀት መጨመር የቻለ ነገር ነው። እሱ ብቻ አይደለም። ይሄ በጣም በቅንጅት እየተሰራ ያለ ሁኔታ ነው። ከዛ ቀጥሎ ደግሞ በጀዋር ላይ የተቃጣ ጥቃት ነበረ። ከዚህ ጥቃት በኋላ ደግሞ ብዙ ነገሮች ተከስቷል። ጀዋርን ለመደገፍ የተጠሩ ሰልፎች ነበሩ በሱ ደጋፊዎች። እነዛን ሰልፎች ደግሞ ከመስመር ለማስወጣትና ኦሮሚያን የሃይማኖትና የብሔር ግጭት አውድማ ለማድረግ ሙከራ ተደርጎ ነበረ። በዛ አንጻር ደግሞ የኦሮሞ ሕዝብ የብሔር ጭፍጨፋ፣ የሃይማኖት ጭፍጨፋ ፈጸመ ተብሎ በዓለም አቀፍ ደረጃ በአሜሪካ ሕግ ምክር ቤት በአንዳንድ ሴኔተሮችን በመጠቀም በአውሮፓ ደረጃ፣ በሚዲያ ደረጃ፣ በቫቲካን ደረጃ በጣም የተቀናጀ ቅስቀሳ ታይቷል። ይሄ ብቻም አይደለም። በኦዲፒ ደረጃም አቶ ታዬ ደንደአ የሚያወጣቸው፣ በፌስቡክ የሚጽፋቸው ተደጋጋሚ ጽሁፎችና መግለጫዎች የዚህ ዘመቻ አካል መሆናቸውን የሚያሳይ ነው። ከዚህ በፊትም ደግሞ አንደኛው ነገር ለዚህ መንስኤ የሆነ የኢትዮጵያ ብሮድካስት ኢትዮጵያ ውስጥ ካሉት ህጋዊ ወይም ከሚንቀሳቀሱት ሚዲያዎች ውስጥ ኦኤምኤንን እና ኦኤንኤን የኦሮሞ ሚዲያዎችን ነጥሎ ብዙ ክሶችን እየመሰረተ ነበረ። ከዛ ደግሞ ይሄ ብቻ አይደለም። ይሄ ነገር ከፕሬዝዳንት office ም የተመለከተ ነገር አለ። ፕሬዝዳንት እንግዲህ በህገ መንግስታችን አንቀጽ 70 እና 71 ብዙ የፖለቲካ ተሳትፎ የላቸውም። በህገ መንግስት ውስጥ ግን ቀይ መስመር ተላልፏል፣ ቀይ መስመር ከዚህ በላይ መታገስ የለብንም ብሎ እሳቸውም የሆነ ነገር በትዊተር ጽፏል። የፕሬዝዳንቱ ብቻም ሳይሆን የሰላም ሚኒስትር ዴኤታ የሆኑ ግለሰብም ተመሳሳይ ክስና ወቀሳ በአንድ ኦሮሞ አክቲቪስት ላይም ተሰንዝሯል። ይሄ ብቻም አይደለም። የሚዲያ ዘመቻ ደግሞ በጣም የተፋፋመበት የተጋጋለበት ሁኔታ ነው ያለው። ይሄ ሚዲያ ዘመቻ ምንድን ነው? አንደኛው የኢትዮጵያ የመንግስት ሚዲያም አብዛኞቹ በድሮ ስርዓትም በአሁኑ ጊዜም የግል ሚዲያ ነን የሚሉ ሰዎችም በሁለት ምርኩዝ ላይ ነው የተቋቋመው። አንደኛው ጸረ ኦሮሞ ፍራቻ፣ ኦሮሞ ጭራቅ ነው፣ ኦሮሞ ይበላቸዋል፣ ህዝቡ ኦሮሞን እንዲፈራና እንዲጠላ ይደረጋል ማለት ነው። ሁለተኛው ደግሞ የኦሮሞን ሀቅ ሲኖር መደበቅ መቅበር ነው። እና በፊትም የነበራቸውን የጸረ ኦሮሞ tendency አሁን ደግሞ በጣም በጣም በጨመረበት ኦሮሞ ተረኛ ነው፣ ኦሮሞ አግላይ ነው፣ ኦሮሞ ነጣቂ ነው፣ ኦሮሞ ዘራፊ ነው፣ ጨፍጫፊ ነው እንዲህ የሚል ነገር በጣም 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 ከመጠን በላይ አሁን የተፋፋመበት ሁኔታ አለ። የአንዳንድ ክልል ባለስልጣናትም ደግሞ ተመሳሳይ መግለጫ እያወጡ አንዳንድ የኦሮሞ አክቲቪስቶችን እየወነጀሉ እከሌ ይታሰርልን፣ እከሌ ከሀገር ቤት ይውጣ፣ እከሌ ለፍርድ ይቅረብ፣ ይሄ ሚዲያ ይዘጋ የሚል በጣም የተቀናጀ የጸረ ኦሮሞ ቅስቀሳ አለ። ይሄ ደግሞ በፊትም የነበረው ቅስቀሳ ነው። የአሁኑ ግን በጣም እጅግ የተፋፋመ እጅግ የተቀናጀ ዘመቻ መሆኑ ነው የሚታየኝ።
አመሰግናለሁ ከዲሮ። እንግዲህ ከዲሮ ዋና ዋና ነጥቦችን አንስቷቸዋል። ምንድን ነው መነሻዎቹ? እነማን ናቸው ከጀርባው ያሉት? ከመንግስት መዋቅር እስከ ሌሎች የጸረ ኦሮሞ ፕሮፓጋንዳዎችን በማካሄድ የሚታወቁ ሚዲያዎች ሲያደርጓቸው የነበሩ እንቅስቃሴዎችን ዳሶ ለመናገር ሞክሯል። እስቲ ሌሎች ጉዳዮችን በኋላ ላይ እንመለስበታለን። አሁን ወደ ሌላኛው እንግዳ ወደ ሁሴን ቱራ አልፋለሁ። እስኪ ያለውን ነገር ከድሮ ከዳሰሳቸው ነጥቦች ሌላ አንተ የምትጨምርባቸው ነጥቦች ካሉና በተጨማሪ ደግሞ እስቲ ከህግ አንጻር በነ ኦኤምኤን ላይ እየተደረጉ ያሉት፣ በኦሮሞ አክቲቪስቶች፣ በኦሮሞ political organization ኦች ላይ እየተደረጉ ያሉ ነገሮች ከሀገሪቱ ህጎች አንጻር፣ የህግ ባለሙያ እንደመሆን መጠን ከሀገሪቱ ህጎች አንጻር እንዴት ነው የምታየው? ምን አይነት እንድምታ ነው ያለው የሚለውን አጠር አድርገህ አንሳልኝና ወደ ነስሮ አልፋለሁ። ከአንተ ቀጥሎ ሁሴን ቀጥል።
እሺ፣ አመሰግናለሁ አብዱረዛቅ። ከዲሮ እንዳለው ምንድነው እዛ ሀገር ውስጥ እየሆነ ያለው የምለው ጥያቄ ስናነሳ ብዙ የሚያስተሳዝብና ኃላፊነት የጎደለ አስተያየት ሲሰጥ ቆይቷል። አንዳንድ ህጋዊ ያልሆኑ ነገሮች፣ ወንጀል ያልሆኑ ነገሮች እንደ ወንጀል የሚቀርቡበት፣ ግለሰቦችና ተቋማት ተለይቶ ዘመቻ የሚካሄድበት ሁኔታ ነው እየታዘብን የቆየ ነው። ከመጀመሪያው ከዲሮ እንዳለው ሚዲያ እውነት ነው ግጭት መቀስቀስ የለበትም። ሚዲያ ሰላም ነው መስበክ ያለበት፣ አብሮ መኖርን ነው። በተለይ በኢትዮጵያ አይነት ሀገሮች ውስጥ ምንም አይነት ግጭት መቀስቀስ የለበትም የሚለው ነገር ትክክለኛ ነገር ነው። ይሁን እንጂ ዘመቻው የተቀናጀ ከመንግስት ባለስልጣናት እስከ ሚዲያዎች እና ብዙ አካላት የተሳተፉበት ሁኔታ ነው የምናየው። ለምሳሌ በህገ መንግስቱ መሰረት ገለልተኛ የሚባሉ ተቋማት የሚመሩ ኃላፊዎች፣ የሀገሪቷ ፕሬዝዳንት ለምሳሌ ባለፈው አሁን ቀይ መስመር ተላልፏል፣ ስለዚህ ከዚህ በኋላ ይሄንን tolerate ማድረግ አንችልም የሚል አይነት ጽሁፍ ትዊተራቸው ላይ ጽፎ አግኝተናቸዋል። እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር የሆኑት ባለስልጣን አሁን እየተፈጠሩ ላሉት ችግሮች ዋና መንስኤው የህገ መንግስቱና የፌዴራሊዝሙ አወቃቀር ነው፣ በተለይ አሁን ያለው የፌዴራል ስርዓት ነው ብሎ ሀሳብ ሰጥቷል። ከዛም በተጨማሪ ባለፈው ጀዋር ላይ በተፈጸመው የግድያ ሙከራ በተመለከተ መግለጫ የሰጠው የፌዴራል ኮሚሽን ኮሚሽነር የሰጠው መግለጫ በጣም የሚያሳፍርና ኃላፊነት የጎደለው ነው እንደኔ። ምክንያቱም በዛ ሁኔታ 6 ሰዓት ካለፈ በኋላ ጠባቂዎቹ እንዲነሱ ከተደረገ በኋላ ለህዝብ ወጥቶ ሲናገር የነበረው ፌዴራል ኮሚሽኑ ሰው ከመደበ ማንኛውም ጊዜ ማንሳት እንደሚችል ሲናገሩ ነበር። ምን ማለት ነው? አንድ እንኳን የደህንነት ስጋት ያለባቸው እንደ ጀዋር አይነት ሰዎች ቀርቶ ማንኛውም ሰው ከ12 ሰዓት፣ ከምሽቱ 12 ሰዓት እስከ 12 ሰዓት ማንኛውም ሰው መረበሽ የለበትም። ግቢው፣ ቤቱ መጠበቅ አለበት። በሰላም ነው ሰው መኖር ያለበት። በዛ ሁኔታ ጠባቂዎቹ በዛ ጊዜ የሚነሱበት ሁኔታ ህገወጥ ነው። ያ ህገወጥ ድርጊትን እንደ ህጋዊ በማቅረብ በጀዋር በአክቲቪስቱ ላይ የተወሰደ ምንም አይነት እርምጃ የለም ብሎ በዛ ሁኔታ መናገር እውነትም ትክክል እንዳልሆነ ነው እኔ የተገነዘብኩት። ከህግ አንጻር ኃላፊነታቸውን በአግባቡ መወጣት ያለባቸው አካላት፣ በተለይ የጸጥታ አካላት እንደ ፌዴራል ፖሊስ ኮሚሽን በገለልተኝነት ነው ህዝቡን ማገልገል ያለባቸው። ማንኛውም ሰው ህጉን ጠብቆ ነው መኖር ያለበት። እውነት ነው። ሁሉም ሰው ፕሬዝዳንቱን፣ ጠቅላይ ሚኒስቴሩን፣ አክቲቪስቱ፣ ማንም ከህግ በታች ነው። ግን ሰው ካጠፋ በህጉ አግባብ ነው መጠየቅ ያለበት። ሰው የሚሰራውን በህጉ አግባብ ነው። ለምሳሌ ፌዴራል ኮሚሽነሩ ማንሳት ከፈለገ በቀኑ ለምንድን ነው ማነሳው? ጀዋርንስ inform አድርገው ሌላ አማራጭም እንዲፈልግ አድርገው ጠባቂዎችን ማንሳት እንደሚቻል ግልጽ ነው። ግን በዛ ሌሊት የተደረገው ድርጊት አንደኛ ማን ነው የፈጸመው? ለምሳሌ የሰማነው ድምፅ የአንድ ኮማንደር ድምፅ ነው። ስም እየተጠራ ኮማንደር እንዳለ የሚባል ሰው ነበር ለጠባቂዎቹ ደውሎ በአሁኑ ሰዓት ውጡ ብሎ ጠባቂዎቹን እንዲወጡ ሲጠይቅ የነበረው ሰው ነው። በዛ መግለጫ ውስጥ ያ ኮማንደርን ያዘዘው ማን ነው? እንደዛ አይነት ትዕዛዝ መስጠትስ በዛ ሁኔታ ህጋዊ ነው ብሎ መጠየቅ ነው የሚያስፈልገው። ከዛ በዘለለ ሌሎቹ ፕሮፓጋንዳዎች ናቸው ጀዋር ላይም ኦኤምኤን ላይም የሚነዙት። በተለይ በተለይ በህገ መንግስቱ ገለልተኛ ተብሎ የተቋቋሙ አካላት እንደ ፕሬዝዳንቱ አይነት የሰጡት አስተያየት ገለልተኝነታቸውን ጥያቄ ውስጥ የሚከት ሆኖ ነው ያገኘኋቸው። ምክንያቱም ቀይ መስመር የተላለፈው ዛሬ ብቻ አይደለም። ይሄ ትክክለኛ ሀሳብ ነው። በነገራችን ላይ ብሔር ተኮር፣ ሃይማኖት ተኮር ግጭቶች ኢትዮጵያ ውስጥ ቀርቶ ሌላም ሀገር ውስጥ የሚወገዙ ናቸው። በተለይ ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች ያሉበት ሀገር ናት። ብዙ ሃይማኖቶችን የሚከተሉ ህዝቦች አብሮ በሰላም ለዘመናት የኖሩባት ሀገር ስለሆኑ ይህንን የሚያደፈርስ ማንኛውም አይነት ድርጊት ተቀባይነት የለውም። ነገር ግን ከዚህ በፊት እንደዚህ አይነት ወንጀሎች ሲፈጸሙ ለምንድን ነው ዝም የተባለው? ለምሳሌ በቤኒሻንጉል ጉሙዝ የተፈጸመው የግድያ፣ የጅምላ ግድያ ወንጀል፣ እንዲሁም ቅማንት ላይ የሚፈጸመው፣ በተደጋጋሚ የሚፈጸመው ግድያና የአፈና ተግባራት፣ ሲዳማ ላይ የተፈጸመው ብዙ አይነት ግጭቶች ናቸው። በተለይ ባለፉት አንድና አንድ ዓመት ተኩል ጊዜያት ውስጥ የተፈጸሙ የተለያዩ ወንጀሎች አሉ። እነሱን እንዴት ነበር ያላወገዙት? እነሱስ ቀይ መስመር አይደሉም ወይ? አሁን ኦሮሚያ ክልል ውስጥ ስለተደረገ ነው እንዴ ቀይ መስመር የተባለው የሚለውን ጥያቄ ነው ብዙ ሰዎች ሲያነሱ ያየሁት። እኔም ያንን ነው የታዘብኩት። ምክንያቱም የሀገሪቱ ፕሬዚዳንት ለሁሉም ዜጎች ሁሌም ከፖለቲካ ፓርቲ ጋር ሳይቆራኙ ለፍትህና ለእውነት ነው መናገር ያለባቸው። እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ምንም ከጉዳዩ ጋር ግንኙነት የሌለው እንዲሁም ጥናት አድርገው fact based የሆነ evidence ሳያቀርቡ አሁን ያለው ፌዴራሊዝም ነው የመንስኤዎቹ የሁሉ ችግሮች ችግር ምንጭ ብሎ አሁን ያለውን ፌዴራሊዝም ለማጠልሸት እንዲሁም በዛውም ይሄንን ያለውን ፌዴራሊዝም ለመናድ ከሚፈልጉ ኃይሎች ጋር ማበራቸውን ያሳዩበት ሁኔታ ነው። ሌላ እኔ እዚህ ማስመር ያለብኝ አንድ ጉዳይ አለ። ባለፈው ጀዋር መሐመድ ያጋጠመውን ችግር በፌስቡክ ጽፏል። ትክክል ነው።
እሱን እንመለስበታለን ሁሴን፣ እሱን እንመለስበታለን። ሌሎች ሀሳቦችን ጠቅለል አድርገን። ነስሩ ይሰማሃል?
አዎ ይሰማኛል። ይሰማል?
Yeah፣ የ technical problem ነው መሰለኝ። ቪዲዮ visible አይደለም።
አለ ያለ።
Okay፣ እሺ ነስሩ፣ እስኪ ነስሩም የተሰማህን ሀሳብ ከተነሱ ሀሳቦች እናንተ የምትጨምርባቸው ሀሳቦች ካሉ እንትን በልና እስቲ ከህግ አንጻር ጀዋር የፌስቡክ ፔጁ ላይ announce ያደረገው ነገር ምኑ ነው like እንደዚህ የተለያዩ ቅድም ያልናቸውን አካላት በኦሮሞፎቢያ እየተሰቃዩ ያሉ አካላት፣ institution ኦች፣ individual ኦችን እንደዚህ በህግ ይጠየቅ፣ በህግ እንዲደረግልን ወደሚል ደረጃ ያደረሳቸው የትኛው ህግ ነው? ስለ የትኛው ህግ ነው እያወሩ ያሉት? የሀገራችን ህጎች ስለ እንደዚህ አይነት ጉዳዮች ምን ይላሉ? አንድ ድርጊት ወንጀል ነው ለመባል ምን አይነት element ኦችን ማሟላት አለበት? የኢትዮጵያ የወንጀል ኮድ ላይ የተቀመጡ በሌሎች ህጎችም የተቀመጡ ሀሳቦች አሉና እነሱን ጠቃቅሰን እናያለን። I think ይመስለኛል ነስሩ ቪዲዮ visible አይደለም። አንተ ወጣ ብለህ ግባ። እስከዛ ድረስ ካሉት ባልደረቦች ጋር እንትን እላለሁ። እስቲ ወደ ከዲሮ ልመለስና ወደ like ምንድን ነው አንድ ወንጀል ተፈጽሟል ለማለት በዛች ሀገር ህግ ላይ የተቀመጡ element ኦች ምንድን ናቸው? አቶ ከድሮ በወንጀል ድርጊት ተሳትፏል የሚል ክስ ሲቀርብስ አንተ ወንጀለኛ መሆንን የሚያረጋግጠው ፍርድ ቤት ነው ወይስ የሀገሪቱ ፕሬዝደንት ነው ወይስ ሚኒስትር ነው? እንደዚህ አይነት የውሳኔ አሰጣጥ፣ እንደዚህ አይነት ከፍተኛ የመንግስት ስራ ኃላፊ ላይ ያሉ ሰዎች በእንደዚህ አይነት ሁኔታ ትዊት ማድረጋቸው ይሄ ጉዳይ ወደ ፍርድ ቤት እንኳን ቢሄድ የፍርድ ቤቱን የ judgmental capacity እንትን እንዳይሆን አያደርገውም ወይ? Biased እንዲሆን አያደርገውም ወይ? እስቲ እነዚህ ጉዳዮችን እስኪ አንስተህ ከድሮ የሆነ ነገር በልና ወደ ሁሴን እና ወደ ነስሩ ምናልባት ከተስተካከለ ወደ እሱም እመለሳለሁ።
ወደ ወንጀለኛ መቅጫ ህግ ውስጥ ምንድነው ወንጀል፣ የወንጀል መስፈርቶች ወይም element ኦች ምንድነው ወደሚለው ነገር ከመግባት በፊት ጠቅለል ባለ መልኩ የኦሮሞ ነገር ሲነሳ፣ የኦሮሞ ጉዳይ ሲነሳ በኢትዮጵያ ውስጥ በጣም የተለመደ ነገር አለ። ኦሮሞ ፍርድ ቤት ከመድረሱ በፊት በ public opinion፣ በሚዲያ፣ በ academia ኦሮሞን ወንጀለኛ አርጎ የመሳሉ ነገር ኦሮሞ ብቻ አይደለም። በነገራችን ላይ በዛች ሀገር ውስጥ ያሉትን ብሔርና ብሔረሰቦችን የመወንጀል ነገር በጣም የተለመደ ነገር ነው። ታሪካቸው ሲጻፍ ብዙውን ጊዜ ጥፋታቸውን ማጉላት፣ ያልሰሩትን ነገር፣ ጭካኔያቸውን እና በኢትዮጵያ ስልጣኔ ላይ ያደረሱት ውድመት ተብሎ ነው ትምህርት ቤት የተማርነው። ኦሮሞ ወደ ኢትዮጵያ ሲመጣ በወረራ እንደመጣ በ16ኛው መቶ ክፍለ ዘመን፣ እስላምም ከዛ በፊት በወረራ እንደመጣ ተደርጎ ተስሎ ሌሎቹንም ደግሞ ብሔርና ብሔረሰቦች ወደ ኢትዮጵያ የመጡበት ሁኔታ በተመሳሳይ መልኩ የተገለጸበትና ከሰሜን ወደ ታች የሚደረገው ወረራ ደግሞ ቅዱስ የሆነ ወረራ፣ እነዚህን ያልሰለጠኑ አረመኔ ህዝቦችን ለማሰልጠን የሚደረግ ነገር ተደርጎ ነበረ በትምህርት ቤት የሚሳለው። ይሄ በሚዲያ ውስጥ የሚቀርበው ነገር የኢትዮጵያን okay አለ እንደ okay፣ የምትሰሙኝ ከሆነ እቀጥላለሁኝ።
ይሰማል ይሰማል። ከዲሮ ቀጥል።
እና በኢትዮጵያ ውስጥ ወንጀለኛ ማን ነው የሚለውን ነገር በትክክል ሁሌ በ public perception ውስጥ ለማስቀመጥ የሚደረግ ነገር ነው። ወደ ህግ ራሱ ሳይደርስ በብዙውን ጊዜ የኦሮሞ ሰው ወይም የኦሮሞ ፖለቲከኛ ወይም ሌላው ብሔረሰብና ብሔረሰብ ፖለቲከኛ ፍርድ ሳይታይ በ public opinion ወንጀለኛ ሆኖ ይቀርባል እና በፍርድ ቤት ሂደት ብዙውን ጊዜ ይህንን የ public የተሳሳተ ግንዛቤ ላይ ተንተርሶ ዳኞቹም አብዛኞቹ የመንግስት አቃቤ ህግ የሚባሉ ሰዎችም ተመሳሳይ አስተሳሰብ ያላቸውና በተመሳሳይ ሁኔታ የሚወስኑት ነገር አንድ ስራ የሆነ የ criminology የሚያጠና ሰው እዚህ ሀገር ነው አሜሪካ፣ ነጭ ሰው ጥቁርን የሚወጋ ያሳያል። እንዲህ በቢላዋ የሚወጋ ያሳይና ይጠይቃቸዋል። ወንጀለኛ ማን ነው ብሎ ነው የሚጠይቃቸው ነጮቹን። ወደ አብዛኞቹ ነጮች ምን ብሎ ነው የሚመልሱት? ወንጀለኛ ጥቁሩ ነው ይላሉ። ግን እየተወጋ ያለው ጥቁሩ ነው፣ የሚወጋው ነጩ ነው። ለምን? ሰው ወንጀልን የሚረዳበት የራሱ psychological፣ cultural፣ political ብዙ factor ኦች አሉ። እንደ ይሄ ነጩ እየወጋ አይደለም? አዎ፣ ራስ ለመከላከል ወግቶ ይሆናል እነሱ የሚሉት ነገር። ወይ ጥቁሩ ሌባ ሊሆን ይችላል። ጥቁር ወንጀለኛ ነው እኮ፣ ወይ ሊገለው ነበረ፣ ወይ እንደዚህ ነው ምናምን እያሉ ነጩን ነፃ ያደረጉና ተበዳዩን ጥቁር victim ኡን ደግሞ ምንድን ነው የሚያደርጉት? ራሱን ለመከላከል እንዳደረገ ወይም እንደው ጻድቅ እንደሆነ ነገር ነው የሚያቀርቡት። አሁን በተመሳሳይ የተከሰተው ነገር ከጀዋር አንጻር ስናየው ጀዋር ተበዳይ ሆኖ እያለ እንደ በዳይ እንደ ወንጀለኛ አድርጎ የመሳሉ ነገር በኢትዮጵያ criminal እንትን ውስጥ ያለው የ pattern ኦች ድግግሞሽ የሚያሳይ የተለመደ የኦሮሞን persona የማንቋሸሽ፣ ወንጀለኛ የማድረግ፣ የማሳነስ፣ የጥላቻና የፍራቻ የተለመደው አካሄድ ነው። አዲስ ነገር አይደለም። ጀዋር በጣም ገኖ ስለወጣ ነው። ይህንን ካልኩኝ ደግሞ በኢትዮጵያ ወንጀለኛ ሕግ ውስጥ ወንጀል ሶስት ነገሮችን መያዝ አለበት። አንደኛው ነገር ወንጀሉ ወይም ድርጊቱን ይፈጽማል የተባለው ሰው ይህን ነገር ለመፈጸም ምንድን ነው የዛ ሰውዬ mental አስተሳሰቡ፣ አቅዶ አስቦ ወይ በቸልተኝነት ወይም በላቲን ይሄ ነገር mens rea ይባላል። ጀዋር ይሄንን አደረገ ብሎ ማረጋገጥ የሚችል፣ አቅዶና አስቦ የሆነን ድርጊት ፈጽሟል ብሎ ማስረጃ አቅርቦ መከራከር የሚችል ወይም ሁለተኛ ነገር ደግሞ ለወንጀል ድርጊት የተሰራው ለምሳሌ በህግ የተከለከለ ነገር ወይም በህግ እንዲደረግ ሰው የተገደደው ነገር አለመስራት ኮሚሽን ወይም omission ነው የሚባለው በእንግሊዝኛ አጠራሩ። ጀዋር የሰራው በፌስቡክ ላይ የጻፈው ነገር fact ነው state ያደረገው። Fact ኡ ደግሞ በኦዲዮ የተደገፈ ነው፣ በድምፅ ቅጂ። እኔ ከተኛው በኋላ የኔ security እንዲወጣ ተፈልጓል ኮማንደር እንዳለ በተባለ ግለሰብ፣ ይህንን ብሎ ነው የጻፈው። ከዛ በኋላ በሁለተኛ ትዊቱ እቤቴን ወታደር እየከበበ ነው፣ ይሄ ከበባ ካልቆመ ራሳችን ለመከላከል እንገደዳለን፣ ራስ ለመከላከል እገደዳለሁ ወይም ደግሞ security እንዲወጣ ተፈልጓል የሚለው ነገር ይህንን state ማድረግ በምንም ወንጀለኛ ህግ መስፈርት ወንጀል አይደለም። ይሄ ያለውን fact state ማድረግ ነው። ይሄ ደግሞ በመናገር ነፃነት በህገ መንግስትም በሌላው ደግሞ አንድ ሰው ራሱን የመግለጽ መብት አለው እና ጀዋር የፈጸመው ወንጀል አይደለም። ይሄ ፌስቡክ ላይ post ያደረጋቸው ነገሮች ቅስቀሳ አይደለም፣ ጦርነት ነጋሪት መጎሰም አይደለም፣ ምንም አይደለም። ይሄ ወንጀል ሊሆንበት የሚችል በ broadcast ህግም እንበል ሚዲያ ከሆነ ጀዋር አንዳንዴ እንደ ሚዲያ ስለሚታይ የኦኤምኤን ባለቤት ጀዋር ምናምን ሁሉም ነገር በዛ የራሱ የሚያስጠይቀው ነገር የለም። Action ኑ ይሄንን ነው። ድርጊቱ ደግሞ በፌስቡክ ላይ ተከብቤያለሁ ወይ በፌስቡክ ላይ security እንዲወጣ ነው የሚለው ነገር legality የሚባል ነገር አለ። ይህንን ድርጊት ወንጀል ነው ብሎ የሚጽፍ የህግ article ወይም የህግ አንቀጽ የለም። ለምሳሌ ያህል ሰው ዝም ብሎ አይከሰስም። ህግ አንድን ነገር ወንጀል ካላደረገ ወንጀል አይደለም። በ criminal ህግ ወይም በ criminal በወንጀለኛ ህግ መቅጫ ፌስቡክ ላይ ተከበብኩኝ፣ security ወጣ ተብሎ የጻፈ ሰው በየትኛው የህግ አንቀጽ ነው የሚከሰሰው?
እስቲ ከዲሮ
ህጋዊ መሰረት የሌለው ነገር ነው።
እስቲ ከዲሮ እመለሳለሁ። ሁሴን፣ የት ጋ ነው እስኪ በጀዋር የዛን ሰሞን post ያደረጋቸውን ጽሁፎች ተመልክተሃልና እስቲ ከጽሁፎቹ element ኦች ውስጥ የቱ ጋ ነው ውጡልኝ፣ ሙቱልኝ፣ አሁኑኑ ተሰብስባችሁ ሰልፍ ውጡልኝ ብሎ እንኳን ጀዋር ጥሪ ያቀረበበት statement like ከውስጡ ከነበሩት post ኦች ሶስት አራት post ኦች ይመስሉኛል በዛ ጉዳዮች የዛ ዕለት የተደረጉት፣ የትኛው ጋ ነው ውጡልኝ፣ ሙቱልኝ፣ እንዲሁኑልኝ አለ እንደዚህ እንትን የሚል? ምናልባት እኔ በቅርብ የማስታውሳቸው incident ኦች አሉ እዛ ከተማ ላይ የተደረጉ። እና ይሄ ባልደራስ ብሎ ራሱን የሚጠራው ምክር ቤት እዛ ጋር ጋዜጣዊ መግለጫ መስጠት ተከለከልኩ፣ እዛ ጋር ተከበብኩ፣ እዛ ጋር እንዲህ ተደረግኩ እያለ እነዚሁ ዛሬ ጀዋርን በተለያየ አይነት የስም ማጥፋትና የተለያየ አይነት ነገር ውስጥ ሊከቱ የሚሞክሩ ሚዲያዎች እና ግለሰቦች ለእንደዛ አይነት ጉዳይ ምላሽ ሰጥቶ ወይም እንደዛ አይነት ጉዳዮች ላይ reflection ሲሰጡ አይታችሁ ታውቃላችሁ ወይ? Why always ስለ ኦሮሞ ስለ ጀዋር ሲሆን they are always ready to say something? ስለዚህ እስቲ ከነበረው የፌስቡክ post እና የትዊተር post ላይ የትኛው ጋር ነው እስኪ ጥሪ ያቀረበው? ምናልባት I think ነስሩም እየተመለሰ ይመስለኛል። እስቲ ነስሩ ላይ እመለስበታለሁ። እስቲ ሁሴን፣ በዚህ ጉዳይ ላይ እስኪ ከየትኛው ከ legal perspective አንጻር እዛ ውስጥ ከነበሩ statement ኦች እንደ crime ሊታይ የሚችል ከውስጡ ሊወጣ የሚችለው ነገር ምንድን ነው? ጥሪስ አቅርቧል ወይ? በእውነት ጀዋር ሰልፍ ውጡ ብሎ ጥሪ አቅርቧል ወይ የሚለውን እስቲ ወደ አንተ ልቀጥል።
አመሰግናለሁ። አንድ በጣም የሚገርም ነገር ያየነው ያልተባለውን ነገር ተብሏል ተብሎ እንደ norm የሚወሰድበት ሁኔታ ነው የምናየው። ጀዋር ባለፈው ተከብቤያለሁኝ ድረሱልኝ አላለም። ማንንም አልጠራም። ቄሮንም ድረሱልኝ አላለም። ያደረገው ምንድነው? ኦሮምኛ ነው የጻፈው። ምናልባት ኦሮምኛ የማይችሉ ሰዎች በደንብ ቋንቋውን የሚችሉ ሰዎችን ድጋፍ ቢጠይቁ ጥሩ ነው። ትርጉም ላይ ምናልባት ስህተት እንዳይፈጠር። እሱ የጻፈው ለሚመለከተው አካላት ሁሉ ብሎ በዚህ ሰዓት 8 ሰዓት አካባቢ ነው በኢትዮጵያ ሰዓት አቆጣጠር ከምሽቱ፣ በዚህ ሰዓት አንድ ኮማንደሩ ጀዋርን የሚጠብቁ ጠባቂዎችን የመደበ በበላይ የሚቆጣጠር ሰው ነው። በአሁኑ ሰዓት ውጡ ብሎ እያዘዛቸው ነው። እኔ ደግሞ በዚህ ሁኔታ ውስጥ ምንም ለኔ የተነገረኝ ነገር የለም። እንዲሁም የተባሉት ለጀዋር ሳትናገሩ ቀስ ብላችሁ ሹልክ ብላችሁ ውጡ እየተባሉ ስለሆነ የሚመለከተው አካል ሁሉ ይሄንን ነገር ማወቅ አለበት የሚል ነው። ያ ብቻ አይደለም። ኮማንደሩ ደውሎ ጠባቂዎቹን ውጡ ስላቸው የተቀዳ ድምፅ አለ። ያ first hand evidence ነው፣ የመጀመሪያ መረጃ ነው ማለት ነው። ያ መረጃ አለ፣ ያ ድርጊት መፈጸሙን ማለት ነው የሚያሳየው። ስለዚህ ማንኛውም ሰው popular ይሁን፣ ታዋቂ ይሁን፣ ብዙ ተከታዮች ያሉት ይሁን፣ እንደዛ አይነት imminent danger በጣም ለህይወቱ የሚያሰጋ ሁኔታ በዛ ሁኔታ ሲፈጠር ምናልባት እኔን የሚከተሉኝ ሰዎች ሊመጡ ይችላሉ ብሎ እንኳን ቢያስብ ህይወቱን ማዳን ስላለበት ይሄ በእንግሊዝኛ necessity የሚባል ነው። ያን ማድረግ ነበረበት እንኳን ቢያቅ ማለት ነው። ሰዎቹ ቄሮች ውጡልኝ ባይሉ እንኳን ያንን post ያንን ጽሁፍ እዛ ላይ በመለጠፉ ብቻ ሰዎች እንደሚወጡ እንኳን ቢያቅ ያ የተፈጠረው ነገር imminent danger ነው። በዛ ሰዓት የጠባቂዎቹ በዛ ሁኔታ እንዲወጡ የተፈለገበት ምክንያት ምንድን ነው? ጀዋርን እንዲጠብቁ የ security threat እንዳለ እዛ ሀገር ውስጥ ለጀዋር ጥበቃ መደረግ እንዳለበት ታምኖበት በመንግስት ነው የተመደቡት። በመንግስት የተመደቡትን security ዎችን በዛ ሁኔታ ውጡ ማለት ወንጀል ነው፣ ራሱ ወንጀል ነው። ያንን ነው ማውገዝ ያለብን። ጀዋር ለምንድን ነው ያንን ሁኔታ ለህዝብ ያጋለጠው ብሎ ከመከራከር ይልቅ የሚያስኬደው ለምንድን ነው መንግስት ወይም ደግሞ ያ ኮማንደር በዛ ሰዓት Security ዎቹ ጠባቂዎቹ እንዲወጡ ያዘዛቸው የሚለውን ነው። ስለዚህ ጀዋር አንደኛ ውጡልኝ፣ ኑ አድኑኝ አላለም። ብዙ ሰዎች በተለይ በፌስቡክ ላይ የሚጽፉ፣ ሚዲያ ላይ የሚናገሩ
ቢልስ ችግር አለው ወይ? ከሁሴን ቢልስ ችግር አለው ወይ? ቢል like proportional imminent ነው ብለናል። ይሄ ነገር በጣም ለህይወት አስጊ የሆነ ጉዳይ ነው ብለናል። ውጡልኝ፣ ሰው ግደሉ፣ ሰው ጨፍጭፉ ካላለ እገዛ ፈልጋለሁ ቢልስ በየትኛው የሀገሪቱ የወንጀል አንቀጽ ነው? ሰው አግዙኝ አይልም እንዴ? አንተ መንገድ ላይ አላለም ቢል ራሱ ምንድን ነው ችግሩ ነው? አሁን እንደ ሀገሪቱ ህግስ?
እሱን ነው። አንድ ሰው አንደኛ በተፈጥሮ በወንጀል ህግን የሚረዱ ሰዎች ይሄንን በደንብ ይገነዘቡታል። አንደኛ አንድ ጥቃት ሲፈጸምብህ proportionate የሆነ ኃይል ተጠቅመህ ራስን መከላከል ትችላለህ። Self defense የሚባለው ነው። ሁለተኛ ደግሞ ራስን ለማዳን አሁንም ተመጣጣኝ ኃይል ወስደህ ሰውን እስከ መግደል፣ ለምሳሌ ራስህ ለመኖር ሌላ ሰው መግደል ወንጀል አይደለም፣ necessity ነው። Necessity ከሆነ ሁለት ሰዎች የሚሞቱ ከሆነ፣ ከሁለቱ አንዱ የሚሞቱ ከሆነ አንዱ አንዱን ገሎ ሌላ መኖር ህጋዊ ነው በወንጀል ህግ። ስለዚህ ጀዋር ውጡልኝ ተከብቤያለሁኝ አላለም። እንደዛ ብል እንኳን ህጋዊ ነው። በወንጀል ህግ የሚያስጠይቀው ነገር አይደለም። ምክንያቱም እየተፈጸመበት
እመለስበት።
እንደዛ ቢል እንኳን
የነበረው ድርጊት በጣም imminent የሆነና በመንግስት ኃይሎች መንግስትን የሚወክሉ ሰዎች ናቸው። ያ ኮማንደር መንግስትን ወክሎ ነው ሰዎቹን ውጡ ያሏቸው። ስለዚህ ጀዋር ራሱን በግለሰብ ደረጃ ለመከላከል ከሚችለው አቅም በላይ ስለሆነ ህዝቡ እንዲያድነው ውጡልኝ ተከብቤያለሁ፣ ውጡልኝ ልሞት ነው ብል እንኳን ህጋዊ ነው። ምክንያቱም አንድ ሰው የፈለገ ያህል ታዋቂ ቢሆን መሞት የለበትም። እንዴት ልንገል ስንል or ልትገደል ስትል ለምንድን ነው የጮህከው? ለምንድን ነው ራስን ያዳንከው ብሎ ሰውን
እመለስብሃለሁ ሁሴን፣ እመለስብሃለሁ።
አብዱራዛቅ፣ እዚህ ጋር ማስመር ያለብን ነገሮች አሉ።
ዳንክ ነው የሚባለው መጀመሪያ።
ቆይ ከዲሮም ሁሴን እመለስብሃለሁ። ከዲሮ ቀጥል።
ሁለት ነጥብ ጠርቶ ማውጣት ያለባቸው ሁለት ነጥቦች አሉ እዚህ ጋር።
Okay።
የመጀመሪያው ነጥብ ጀዋር እንኳን ይህንን ጥሪ ቢያደርግ ኖሮ በወንጀለኛ መቅጫ ህግ ውስጥ የሚያስጠይቅ ነገር ምንም ነገር የለም። Maybe አንድ የሚነሳ ነገር ህገወጥ ሰልፍ ሊባል ይችላል። ግን ይህም ሁሴን እንዳስቀመጠው በዛ ሰዓት ውስጥ ካለው ነገር፣ በዛ ሰዓት ውስጥ ከነበረ situation አንጻር ሰልፍ እንኳን ቢጠራ አላግባብ ነው ብሎ መሰረት ያለ አይመስለኝም። ግን ነገርየው እሱ አይደለም። ጀዋር እንኳን ቢጠራ ሰልፍ በሰልፍ ላይ ለወጣው ሰው ጥበቃ ማድረግ፣ አንድ ህይወት እንዳይጠፋ ጥበቃ ማድረግ የመንግስት ኃላፊነት ነው፣ የመንግስት ግዴታ ነው። የዜጎችን ደህንነት፣ የዜጎችን ሰላም የማስጠበቅ የጀዋር ሳይሆን ፖሊሲን የሚያዘው፣ መከላከያን የሚያዘው፣ የፌዴራል ፖሊሲን የሚያዘው፣ ሁሉንም ነገር የሚያዘው በመንግስት ጫንቃ ላይ ነው ይወድቃል እንጂ burden ኑ ወይም ግዴታ ወደ ጀዋር የሚመጣበት፣ ጀዋር ተጠያቂ የሚሆንበት እንትን የለም። እዚህ ደግሞ አንድ ማስመር ያለብን ትልቅ ቁም ነገር አለ። ይህንን ወንጀል የፈጸሙት ሰዎች፣ ጥቃት ያደረሱት፣ ግድያ የፈጸሙት፣ ንብረት ያወደሙት በኦሮሚያ ፖሊስ ኮሚሽነር ሪፖርት በቀረበው በጀዋር ደጋፊዎቹ ሳይሆን የጀዋር ደጋፊዎች የጠሩትን ሰልፍ ለማምከን የወጡ ጸረ ጀዋር ፕሮፓጋንዳ የሚነዙ ሰዎች ያዘጋጃቸው አካላት ናቸው። ተጠያቂነት ቢኖር እንኳን ለጥፋቱ ተጠያቂ የሚሆነው አካል የጀዋር ደጋፊዎቹ ሳይሆን በጀዋር ደጋፊዎቹ ላይ ተደራጅቶ ጥቃት የሰነዘሩ ኃይሎች ናቸው። ይሄ ነው መሰመር ያለበት በትክክል።
እኔም በተጨማሪ የምጨምርበት ነጥብ ይሄ ነገር የተቀናጀ ፕሮጀክት መሆኑን ማሳያዎች አንደኛ ልክ ድርጊቱ ተፈጽሞ ተጣርቶ ማን ሞተ፣ ማን ማንን ገደለ፣ ምንድን ነው የተደረገው፣ ምን ጋር ምን ተፈጸመ ሳይባል ጉዳዩን ወደ አንድ ሃይማኖት ቤትና ወደ አንድ ብሔር እንትን አድርጎ ኤኬሌ የሚባል ሃይማኖት ላይ focus አድርጎ ጭፍጨፋ እየተደረገ ነው የሚል ሪፖርት እኚሁ ዛሬ እኛ አሁን ጃዋርን defend እያደረግን አይደለም፣ ወይም defense ለማቅረብ አይደለም ፕሮግራም እየሰራን ያለ ነው። ምን ያህል የዛ ሀገር system ከመንግስት እስከ ግል ያለው የሀገሪቱ የ governing system ኡ at the same time independently አሉ የሚባሉ ሚዲያዎች ምን ያህል biased እንደሆኑና በህዝብ ጥላቻ፣ በኦሮሞ ህዝብ ጥላቻ የሰከሩ መሆኑን ለማሳየት እያደረግን ያለነው እንትን ነው። ምናልባት innocent ሆኖ ላልተረዱት ማለት ነው። ብዙዎቹ ይሄን ነገር ያውቁታል። ስለዚህ ልክ ይሄ ነገር ተፈጽሞ በንጋታው ኤኬሌ የሚባል ብሔር ላይ ጭፍጨፋ ተደረገ፣ ኤኬሌ የሚባል ሃይማኖት ላይ ጭፍጨፋ ተደረገ፣ እዚህ የሚባል ቦታ ላይ ተለይቶ እንደዚህ ጥቃት ደረሰባቸው ሲባል ሰማን። ከዛ ሪፖርቶች ሲቀርቡ እራሳቸው እነዚሁ ኤኬሌ የሚባል ብሔር ላይ ጭፍጨፋ ደረሰ እያሉ የነበሩት፣ እነዚሁ ኤኬሌ የሚባል ሃይማኖት ላይ ተለይቶ ጥቃት ደረሰ ሲሉ የነበሩ አካላት ለምን ብሔርና ሃይማኖት ተጠርቶ የሟቾች ቁጥር ተገለጸ ብሎ እየየ ማለት ጀመሩ። ስለዚህ ከነዚህ አካላት የምንረዳው ነገር from the very beginning it's a well designed project፣ ፕሮጀክቱ ዲዛይን የተደረገ ነው። እኔ እንደውም ይቅርታ አድርጉልኝ፣ ከመንግስት አካላት ብቻ ሳይሆን ሌሎቹም inform ተደርጎ እንዲህ አይነት ነገር አድርገን እንዲህ አይነት ሊወጣ ስለሚችል ተዘጋጁ ሁላ ተብሎ እንትን ያለ ነገር ነው፣ በደንብ የተቀናጀ ያለ ነገር ነው የሚመስለው። እና ከዚህ አንጻር ስናየው እስኪ ከሟቾቹ ብሔርና ሃይማኖት መገለጽ በኋላ ጫጫታው አንድ ሰፈር ላይ ለምን በዛ? At the same time ከድርጊቱ በኋላ ይሄ ነገር ሳይገለጽ በፊት አንድ ብሔርና አንድ ሃይማኖት ላይ focus አድርጎ ቤተክርስቲያን ብቻ ነው የተቃጠለው፣ የአማራ ህዝብ ላይ ነው ጭፍጨፋ የተደረገው፣ literally ለማውራት ማለት ነው። እንደዚህ እያሉ ሲዘግቡ የነበሩ ሚዲያዎች ከገለጻ በኋላ ወደ ተቃውሞ ለመውጣት ለምን አስፈለጋቸው? ምንድን ነው ከዚህ ጀርባ ያለው? ከከዲሮ የሆነ ነጥቦችን ልቀበልና ወደ ሁሴን አልፋለሁ።
ነስሩ መጥቷል ይመስለኛል። ነስሩ ገብቷል። ነስሩን አሳትፈው እስኪ።
ነስሩ ይሰማል?
ይሰማኛል። አዎ።
ያ ቪዲዮ እየታየኝ አይደለም፣ ድምፁን እየሰማው ነው። ምናልባት አድማጮቻችን ቪዲዮን እያዩት ከሆነ አላቅም። ማህዲ ቴክኒሽያናችን check አድርገህ።
እኔ ጋም የእሱ ቪዲዮ አይታየኝም። መሀዲ ሊያሳውቀን ይችላል። እስኪ መሀዲ ይታያል? እሱ ቪዲዮ አለ? እኔ ሊቀጥል።
Yeah፣ ቀጥል። ቪዲዮ እየታየ አይደለም።
የሁሴን ቪዲዮ የለም። ቴክኒሽያናችን መሀዲ እንደነገረን የነስሩ ቪዲዮ የለም። ስለዚህ ነስሩ ማሳተፍ አልቻልንም። ይቅርታ እንጠይቃለን። ምን መሰለህ፣ አንድ ነገር መሰመር አለበት። በጣም አንድ ነገር መሰመር አለበት በዚህ ሁኔታ ውስጥ። አንደኛው ነገር ይህንን ድርጊት ሲፈጸም ኢትዮጵያ የመንግስት ተቋማት ሚዲያም ጭምር የመንግስት ድርጅቶች አቋማቸውን የገለጹትም ማለት ነው። ነፃ ሚዲያዎች የሄዱበት አካሄድ በጣም ግልጽ ነው። ግልጽነቱ እዚህ ውስጥ ተሳተፉ ወይም አሉ የተባሉት የኦሮሞ ሰዎችን ወይም ግለሰቦችን ለመወንጀል መጀመሪያም ይሄ ነገር በተቀናጀ በተደራጀ ሁኔታ የተከደበት እንደሆነ ያሳያል። ባይሆን ኖሮ መሆን የነበረበት በተለይ ከሀገሪቷ ፕሬዝዳንት፣ በተለይ ከሰላም ሚኒስትር ዴኤታ፣ ፖሊሲውን ሁሉንም ነገር ከሚያዘው ግለሰብ፣ የሴኩሪቲውን የደህንነቱን የሀገሪቷን ሁኔታ ከሚከታተለው ሰው የሚጠበቀው አንድ ነገር ብቻ ነው። ግልጽ እና ፍትሃዊ የሆነ ምርመራ እንዲደረግ። ምርመራ ምን ቦታ ምን ተከሰተ፣ ማንስ ጥፋተኛ ነው የሚለውን ነገር መርምሮ ለህዝብ በትክክለኛ መንገድ የሚያስረዳ ገለልተኛ አካል ተቋቁሞ ይህንን ነገር መርምሮ ወይ ለፓርላማ ወይ ይህንን ኮሚሽን ለሚያደርገው አካል ማቅረብ ነበረበት። ግን የተፈለገው ነገር ፕሮፓጋንዳው፣ ርካሽ ፕሮፓጋንዳ በኦሮሞ ህዝብ ላይ ጦርነት ማወጅ ነው። ይህንን ጦርነት ደግሞ እንጠቅማለን ለሚሉት ወገንም አይጠቅምም። ኦሮሚያ የጦርነት አውድማ ስትሆን ተጎጂ የሚሆነው ኦሮሞ ብቻ አይደለም፣ እዛ ውስጥ የሚኖረው የነሱንም ብሔረሰቡ እሳትም ይነካቸዋል። ኦሮሚያ ታምሳ፣ ኦሮሚያ ሰላም አጥታ የነሱ ሰዎች በሰላም የሚኖሩበት ሁኔታ የለም። እነዚህ ሰዎች ለሀገሪቷ ሰላም፣ ለሀገሪቷ ደህንነት ደንታ የሌላቸው የስልጣን ጥመኞች፣ በአቋራጭም ቢሆን በማንኛውም ዋጋ at any cost, human cost ጭምር ወደ ስልጣን መምጣት የሚፈልጉ ግለሰቦች ናቸው። እና ኢትዮጵያዊነት፣ ሀገራዊ አንድነት፣ ሉዓላዊነት የሚባል ነገር ለይስሙላ ነው የሚጠቀሙት እንጂ እነሱን የሚያንገበግብ ጉዳይም አይደለም። ኢትዮጵያዊነት እኮ ቢያስጨንቃቸው ኖሮ የዳሳነችው ሰው፣ የኦሮሞ ሰው፣ የቅማንቱ ሰው፣ የአማራው፣ የትግሬ ሁሉም እኩል ኢትዮጵያዊ ነው። የኛ ሰው የሚሉት ወገን ሞተ ሲባል እየየ ጩኸት አቀለጡ። ኧረ እንደዛ አይደለም፣ ሟቾቹ ከሁሉም ወገን ነው እኮ። የኦሮሞ ሞተ ሲባል እንዴት ይሆናል? ምንድነው? ኦሮሞ እኮ ፍትህ የሚሻ ተበዳይ ሊሆን የሚችል ወገን ሳይሆን በዳይ ወገን ነው፣ ወንጀለኛ ነው የሚል ጭንቅላታቸው ውስጥ የተሳለና ይህንን ለፖለቲካ መጠቀሚያ ማድረግ ሲፈልጉ ነው። እንደው አንድ ሰው ፌስቡክ ላይ ቀልድ ጽፏል። የሟቾቹ ቁጥሩ ከተገለጸ በኋላ የሀገሪቷ ፕሬዝዳንት የሳሉትን ቀይ መስመር አንስተዋል የሚል ቀልድ ሁሉ ነበረ። ይሄ ማለት ምንድን ነው? በእነዚህ ሰዎች አስተሳሰብ ወንጀለኛ ተፈርጇል። የፍትህ ስርዓቱ፣ ፍርድ ቤቶች፣ ዳኞች፣ አቃቤ ሕግ እዚህ ውስጥ መኖር አለባቸው። እኛ ፈርጀናል፣ ወንጀለኞችን እናውቃለን፣ መንግስት ወደ እርምጃ ይውሰድና በቃ እነሱን ያጥፋቸው የሚል ነገር ነው። ስለዚህ ይሄ ነገር እነሱ እንደሚሉት ኢትዮጵያን የማዳን፣ ሀገሪቷን የማዳን ሳይሆን ጥቂት ሰዎች የፖለቲካ ጥቅማቸውን ለማስከበር የሚያደርጉት ሩጫ ነው። በዚህ ውስጥ persona ሁሌ የኦሮሞ character ወንጀለኛ ነው፣ የተለመደው ነገር ነው።
እስቲ ከዲሮ
ይህንን ነው እኛ ማፍረስ አለብን።
ወደ ሁሴን እመጣለሁ። ነስሩ በመሀል ተቀላቅሎናል። አሁን ከነስሩ የምፈልገው point አይተናል። እንግዲህ ከዲሮም አሁን ያስቀመጠውን point ምናልባት ሰምተሃል። እነ ሁሴንም ቅድም ያስቀመጣቸው ነጥቦች አሉ። እነሱ point ኦች ላይ የምትጨምረውን ነገር አጠር አድርገህና በእንደዚህ አይነት ሁኔታ የምናስበው ሁሉንም ብሔር ብሔረሰብ እኩል አቅፋ ልትሄድ የምትችል ፌዴራሊስት ኢትዮጵያን ለመፍጠር አሁን በእውነት እንቅፋት እየሆነ ያለው አካል አልተለየም ወይ? ማን ነው አብሮ ለመኖሩ አዳጋች እየሆነ ያለው ካምፕ የትኛው ካምፕ ነው? ኦሮሞ ተገንጣይ ነው፣ ኦሮሞ ኢትዮጵያን ሊበታትን ነው የመጣው፣ ኦሮሞ እንደዚህ ነው ሲሉ ከረሙና ኦሮሞ ወደ መሀል መንገድ መጥቶ ከሁሉም ብሔር ብሔረሰቦች ጋር አብሮ ለመኖር ዝግጁነቱን ባሳየበት ሁኔታ እንዲህ አይነት ፕሮፓጋንዳዎችን፣ ወደ ኦሮሞ ያነጣጠሩ ፕሮፓጋንዳዎችን ማድረግ ኢትዮጵያ ማዳን ነው ወይስ ኢትዮጵያ ወደ ጥፋት መንገድ እንድታመራ ጠቋሚ የሚሆነው ምን አይነት መንገድ ነው እያሳዩ ያሉት እኚህ አካላት የሚለውን ነስሩ የተወሰኑ ነጥቦችን አንሳና ወደ ሁሴን ሄዳለሁ።
Okay፣ አመሰግናለሁ። ብዙ ጊዜ ስለተቆራረጠ ለዛም ደግሞ አድማጮቻችንን ይቅርታ እጠይቃለሁ። እና ምንድነው እዚህ ጋር ወደዚህኛው ወደ መጨረሻው ነገር ሳልመጣ በፊት ቅድም ሁሴንና ከዲሮ ያነሱት ብዙ ነገር ነበረ። እሱ ላይ at least ለወደፊቱም ቢሆን ብዙዎቻችን ማወቅ ያለብንን ነገር አንድ ነገር አንስቼ ልለፍ። እሱም ምንድን ነው? ማንኛውም ሰው planned በሆነ መልኩ ወይ ደግሞ spontaneously ተነስቶ ሰልፍ ሊወጣ ይችላል። የትም ሀገር ያለ ነገር ነው። ሰልፍ ሁሌ በፕላን ብቻ በማስፈቀድ ብቻ መሆን አይደለም። ሰው ሲናደድ፣ ሲቸገር፣ ሲበሳጭ እና የሆነ አደጋ ሲያጋጥመው የትም ሀገር ሰው ሮጦ ወደ መንገድ ይወጣል። መንግስት ላይ ያለውን ጥላቻም ሊሆን ይችላል፣ concern ኡን ማሰማት ይችላል። ኢትዮጵያ ውስጥም በቀደም የሆነው ከዛ የተለየ ነገር አይደለም። ምንም ይሁን ምን ሰው ወደ መንገድ ሲወጣ በተለይ ፕላን ባልተደረገ መልኩ እሱን ነገር የወጡት ሰዎች መንገድ ሊዘጉ ይችላሉ፣ ንብረት ሊያቃጥሉ ይችላሉ፣ ወይ ደግሞ ሌላ ሌላ ነገርም ወንጀል ሁሉ ውስጥ ሊገቡ ይችላሉ። ያ ነገር ሲፈጸም law enforcement agent ኦች አሉ። ያንን ነገር መስመር ለማስያዝ የተዋቀሩ፣ ስራቸውም ያ የሆነ ፖሊስ ለምሳሌ አሁን ቄሮ መንገድ ዘጋ ተብሎ ሰው ከየመንደሩ አሰባስበው አስታጥቀው ነፍስ ለግድያ የሚሆን ነገር ሰጥተው ማሰማራት በፍጹም በፍጹም የሚሆን ነገር የለም። እንደውም ትልቁ ወንጀል የቄሮን ሰልፍ ለማስቆም ተብሎ ወንጀለኛን ወደ መንገድ አደራጅቶ አሰማርተው የሰውን ነፍስ ማጥፋት፣ ያ ሰልፉ ደግሞ ወደ ብጥብጥና ወደ ሁከት እንዲቀየር መገፋፋቱ ላይ ነው ትልቁ ችግር ያለው። እነሱ አንደኛው group ዝም ብሎ spontaneously ሲወጣ፣ ሌላው ግን at least ጥሩ ነገር ለመስራት ጊዜም አለው። ይሄ ነገር ወደ conflict እንዳይቀየርም ፕላን ለማድረግ ለማቀድም የተሻለ አጋጣሚ የተሻለ እድል አለው ማለት ነው። አሁን እዛ ሀገር የሆነው ምንድን ነው? ከኋላ ሆነው የአዳማም ይሁን የሻሸመኔም ይሁን የቢሾፍቱ ቄሮ በንዴት ወይ በብስጭት ወይ ሁኔታው እንትን ብሏቸው ከቁጥጥር ውጭ ይሆናል በሚል አስበው ሲወጡ፣ ሌሎች ግን እነሱን እንዲያጠቁ እነሱ ላይ እርምጃ እንዲወስዱ ምንም ያልነበረው ነገር already እነሱ ቅድም እንዳላችሁት ስርስሩ በማስታጠቅ ሊሆን ይችላል፣ በማደራጀት ሊሆን ይችላል። ለብዙ ጊዜ ሲሰራበት የነበረ ነገር እንደሆነ ብዙ ጊዜ ተነስቷል። ግን ቄሮ ወደ መንገድ ስለወጣ ብቻ፣ ቄሮ መንገድ ስለዘጋ ብቻ ቄሮ ላይ ያንን የመሰለ አስከፊ እርምጃ እንዲወሰድ መወትወቱ እንደ ትልቅ ጥፋት መታየት ያለበት ይመስለኛል። ግን ኢትዮጵያ ውስጥ ያለው ሚዲያም አክቲቪስቶችም ይሁኑ ሌሎች ስለ ኦሮሞ ጥሩ ለማየት ስለ ኦሮሞ ጥሩ ለመናገር ፍላጎት ስላልነበራቸው የሚፈልጉትም እሱ ስላልሆነ ብዙ ነገር ተድበስብሶ ብዙ ነገር ተሸፋፍኖ ታለፈ። I think ለወደፊትም ቢሆን ማንኛውም ሰው ሰልፍ ቢወጣ ሌላኛው reactionary group በተለይ ነፍስ የሚያጠፋን ነገር ተሸክሞ ያንን group ለማጥቃት ወደ መንገድ መውጣት at least tolerate በምንም መልኩ tolerate መደረግ የሌለበት እንደሆነ I think እሱን ነው ለመናገር የፈለኩት። ሌላኛው ወደ መጨረሻው ነጥብ ምንድን ነው?
እዛ ሀገር ውስጥ የመጨረሻው ነጥብ እመጣበታለሁ። ነስሩ፣ እየጠቀለልን እንሂድ፣ ሰዓት እያለቀ ስለሆነ የመጨረሻውን ነጥብ ማጠቃለያውን ለአንተ ነው የምሰጥህ። አሁን ሁሴን ጋር ልለፍና የማጠቃለያ ሀሳቦችን እየተቀበልኩ ልሂድ። በእንደዚህ አይነት ሁኔታ ለኢትዮጵያ ፌዴራሊስት ሁሉንም nation አንድ ላይ የያዘ ህብረ ብሔራዊ ፌዴራሊስት የሆነች ኢትዮጵያ፣ ሁሉም ብሔሮች የየድርሻቸውን የሚጠቀሙበት፣ ሁሉም ብሔሮች ባላቸው ሀብት ባላቸው የሰው ኃይል ራሳቸውን በራሳቸው እያስተዳደሩ ያላቸውን natural resource ተጠቅሞ ለሀገሪቱ contribute ማድረግ የሚገባቸውን contribute እያደረጉ የራሳቸውንም በክልል ደረጃ በተዋቀሩበት አወቃቀር ራሳቸውንም እየጠቀሙ የሚሄዱበት፣ ሁሉም እኩል fair share ኡን የሚወስድበት ፌዴራሊስት ኢትዮጵያን ለመፍጠር እነዚህ አካላት ናቸው ወይስ እነሱ እንደሚፈርጁት ኦሮሞ ነው እንቅፋት እየሆነ ያለው? ማን ነው እንቅፋት እየሆነ ያለው? በእንደዚህ አይነት ሁኔታ ወደፊት መሄድ ይቻላል ወይ? ካልተቻለ ምንድን ነው መደረግ ያለበት ወደፊት የሚለውን አጠር አድርገህ ጠቅለል አድርግ። ከአንተ ወደ ከዲሮ አልፋለሁ፣ ከከዲሮ ወደ ነስሩ፣ ከዛ አጠቃለን ወደ ሌሎች ፕሮግራሞች እንቀጥላለን።
አዎ፣ በዚህ ሁኔታ ወደፊት መቀጠል አይቻልም። ይሄ ማንንም ያውቃል፣ ማንም ሰው የሚያውቀው ጉዳይ ነው። ምክንያቱም በፍረጃ፣ በማስፈራራት፣ በተራ ውንጀላ፣ በተራ ፕሮፓጋንዳ ከዚህ በፊትም ወደፊት መሄድ አልቻልንም። አሁንም መሆን ያለበት ምንድን ነው? ይህ ኦሮሞ እዛ ሀገር ውስጥ ካልተከበረ፣ ኢትዮጵያ ማለት ኦሮሞ ናት። ኦሮሞ ማለት ኢትዮጵያ ነው ለኔ። ስለዚህ እኔ አንድ ኦሮሞ ኩሩ ኢትዮጵያዊ ሆኜ እዛ ሀገር ውስጥ ካልኖርኩ፣ ካልተከበርኩ፣ እኔ ስሞት ሌላ ዝም የምል ከሆነ እና እኔ ገደለ ካሉ ደግሞ እኔ ላይ ብቻ የሚዘምቱ ከሆነ ይሄ ትክክል አይደለም። በተለይ አሁን አንድ ሚዲያ ላይ በተለይ ኢሳት ላይ የጀዋርን ጉዳይ አስመልክቶ አንድ ጋዜጠኛ ሲናገር የሰማሁት በጣም ግራ የሚያጋባ ነገር ነበር። ጀዋር መንግስት የወሰደውን እርምጃ የሚያስፈልገውን ሁሉ ኃይል ተጠቅሞ ጀዋርን ቢያስወግድ አገሪቷ ሰላም ታገኛለች አይነት ነገር ነበር ሲባል የነበረው። እኔ ደግሞ በእርግጥ እርግጠኛ ሆኜ እናገራለሁ፣ እንደ ጀዋር አይነት ሰዎችን በማጥፋት በመግደል ያቺ ሀገር ትበታተናለች እንጂ አትቀጥልም። ወደ እርስ በእርስ ጦርነት መሄድ ካልፈለግን እንደዛ አይነት አስተሳሰብ በሚዲያ ላይ ወጥተን መናገር ራሱ ትክክል አይደለም። ምክንያቱም ኢትዮጵያ ውስጥ okay ብሔር ብሔረሰብ ይባል እንጂ ሁሉም ዜጎች ናቸው።
ስለዚህ ጀዋርም እንደ አንድ ዜጋ አንደኛ እዛ ፖለቲካ ውስጥ መሳተፍ መብት አለው። እንደ አንድ ግለሰብ ታዋቂም የመሆን ደጋፊዎችም የማፍራት መብት አለው። ስለዚህ እንደ ጀዋርን ለምሳሌ አንዳንድ ሰዎች ዝም ብሎ የኦሮሞ ወጣት ቄሮ በደመነፍስ ዝም ብሎ የሚከተለው የሚመስላቸው ሰዎች አሉ። ይሄም ትክክል አይደለም። Over the last 4 or 5 years ምንድነው የተደረገው? ጀዋር ቄሮን እያነቃ እያስተማረ ነው። ሁሉም ታጥቋል። አሁን ጀዋር ቢሄድ 100 ጀዋሮች አሉ። ስለዚህ ጀዋርን በመግደል፣ ጀዋርን በማጥፋት የኦሮሞ መብትን፣ የኦሮሞን ህዝብ ከሚፈልገው ነገር ወደኋላ መመለስ አይቻልም። አንዱ እሱ ነው። ሰላም የምንፈልገው ከሆነ፣ ኢትዮጵያ እንድትቀጥል እና ለሁሉም ዜጎቿ ምቹ ሀገር እንድትሆን ከፈለግን መከባበር መቻል አለብን። Elite ኦቹ ደግሞ የፖለቲካ ሰዎች አንዱ አንዱን በማጥፋት ወደፊት መሄድ እንደማይቻል ከዚህ በፊት በተደረጉ እንቅስቃሴዎች የኃይለ ስላሴን አይተናል። ብዙ ሰዎች ነበር የሞቱት። ኃይለ ስላሴ ስርዓት ከወደቀ በኋላ በደርግ ጊዜ የተገደሉ ብዙ የተማሩ ሰዎች ነበሩ። ከዛ በኋላ ይሄ ስርዓት መጣ። ላለፉት 27 ዓመታት ብዙ ሰው አለቀ፣ ብዙ ሰው ታሰረ፣ ምንም ለውጥ አልመጣም። አሁንም ህዝቡን የሚመሩና ተወዳጅነት ያላቸውን ማንኛውም አይነት፣ ለምሳሌ እስክንድር ነጋ እንደኔ አንድ ግለሰብ ነው፣ ታዋቂ ሰው ነው። ላመነበት cause የሚንቀሳቀስና የሚታገል ሰው ነው። መከበር መቻል አለበት። ሀሳቡን በነፃነት በነፃ ሆኖ በሰላማዊ መንገድ እስከገለጸ ድረስ መብቱ ነው። ስለዚህ ያንን በመገደብና ከዚህ በፊት የተደረጉ ስህተቶችን በመድገም ወደፊት መሄድ ፍጹም አይቻልም። ሁለተኛ ደግሞ በተለይ የመንግስት ኃላፊዎች፣ እንደኔ የመንግስት ባለስልጣን መሆንና አክቲቪስት መሆን በአንድ ጊዜ በፍጹም አይቻልም። አንድ የሰላም ሚኒስቴር ዴኤታ የሆነ ሰው ጀዋር ቆሞ እየሄደ ሌሎችን ለህግ እናቀርባለን ማለት ዘበት ነው ብሎ የጻፈበት በጣም አሳፋሪ ጽሁፍ አንብቤያለሁ። ምን ማለት ነው? እሱ አንድ የመንግስት ባለስልጣን ለዛውም ሚኒስቴር ዴኤታ ሆኖ ጀዋር ወንጀል ከፈጸመ ማንኛውም ሰው እንደ ማንኛውም ሰው ተጣርቶ ለህግ መቅረብ ይችላል። ከዛ ውጪ ግን እሱ ቆሞ እየሄደ ብሎ እንደዚህ የጥላቻ ፕሮፓጋንዳ መጻፍና መንዛት ተገቢ አይደለም። እነሱ ለሚያስተዳድሩት ሀገር ጥሩ አይደለም። ሁለተኛ ደግሞ ይሄ የፌዴራል ስርዓቱን ለመናድ ችግር በተፈጠረ ቁጥር የችግሩን መንስኤ እና ትክክለኛ መንስኤውን address ከማድረግ ውጪ ይሄ ችግሩን የፈጠረው ፌዴራሊዝሙ ነው በማለት በተለይ የ Human Right ኮሚሽነሩ የሰጡት አስተያየትም ተገቢ አይደለም። ከዛ በተጨማሪም ኦሮሚያ ሚዲያ ኔትወርክ እና ሌሎች የኦሮሞ ሚዲያዎች ላይ የሚደረገው ዘመቻና አሁን አሁን ደግሞ እየተደረገ ያለው ክስ እሱም ተገቢ አይደለም። ወንጀል የሚፈጽሙ ሚዲያዎች፣ ግጭትን የሚቀሰቅሱ ሚዲያዎች ካሉ ሁሉም ተጣርተው በህግ መጠየቅ መቻል አለባቸው። በኦሮምኛ ዝግጅት ስለሚያስተላልፉ ብቻ ግን የተለዩ አይነት ሚዲያዎች ተደርጎ መወሰድ የለባቸውም። ለምሳሌ ያህል ከዚህ በፊት ኢሳት የሰራው አንድ ፕሮግራም ነበር። ሌላ ሀገር የተፈጸመውን ወንጀል ቪዲዮ የኦሮሞ ወጣቶች የሚያሰሙትን መፈክር እያስገቡበት የሆነ ለግጭት የሚያነሳሳ አይነት ፕሮግራም ሰርቷል። ለምንድን ነው ስለሱ ያላወራው? ስለሱ ተጠያቂ ለማድረግ ያልሞከረው የኢትዮጵያ ብሮድካስት ባለስልጣን? የአማራ ክልልስ ክልሉ ውስጥ ለምሳሌ የሚደረግ ማንኛውም ወንጀል እንደ ሚዲያ፣ እንደ ነፃ ሚዲያ ያንን ወንጀል መዘገብ ምኑ ላይ ነው ወንጀልነቱ? ምኑ ላይ ነው? ቅማንት የተደረገው ወንጀል ካለ፣ ቅማንት ላይ የሚፈጸም አፈናና ወንጀል ካለ ኦኤምኤን እንደ አንድ ሚዲያ ስራው ነው መዘገብ፣ ዘግቦ ለህዝብ ማቅረብ መቻል አለበት። ሁለተኛ ደግሞ እኛ ራሳችን የሰማነው አንድ ነገር ነበር። የክልሉ የጸጥታ ዘርፍ ኃላፊ አስተያየት ሲጠየቁ ለእናንተ አስተያየት አንሰጥም፣ ይሄ ቀን ሲያልፍ ከእናንተ ጋር እንገናኛለን አይነት ዛቻ ሲያሰማ የነበረ ሰው ዛሬ ደግሞ ኦኤምኤንን በመዝጋት ኦኤምኤንን ለማዘጋት የሚፈልግ አይነት እንቅስቃሴ እያደረጉ ነው። ያ ግን መታወቅ ያለበት ግን ለኔ ሚዲያዎች በጣም በጣም ያስፈልጉናል። አማርኛም፣ ኦሮምኛም፣ ሶማሊኛም ሌሎችም በሌሎችም ቋንቋ የሚሰሩ ሚዲያዎች በጣም ያስፈልጉናል። ገና እኛ ሚዲያዎች የሉንም። ስለዚህ ብቅ ብቅ እያሉ የመጡትን ሚዲያዎችን በተለይ ብሔር ተኮር፣ ቋንቋ ተኮር አይነት ጥቃትና ወከባ በጣም አያዋጣም፣ ለዛ ሀገር አያዋጣም። ኦኤምኤንን በማዘጋት፣ ጀዋርን በማጥፋት የኦሮሞን ትግል ወደኋላ መመለስ አይቻልም። እኔ ይሄንን እርግጠኛ ሆኜ መናገር እችላለሁ።
Okay.
ስለዚህ የሚያስፈልገው ምንድነው? መነጋገር ነው፣ መወያየት ነው። በተለይ በ political ሰዎች መሀል ይሄ elite bargain የሚባል ነገር አለ። ሌሎች ሀገር የሚደረግ ችግር አለ። ኢትዮጵያ ውስጥ ክፍፍል አለ። እኔም እንደ አንድ ሰው አሁን ብሔር ተኮር የሆነ እንትን ፌዴራሊዝም ችግር ሊኖርበት ይችላል። ማንም ይሄንን ሊክድ አይችልም። ምክንያቱም እንደ አንድ ሀገር አብሮ ለመኖር የጋራ የሆኑ እሴቶችንም አክብረን የህዝቦች መብቶችንም በማክበር ወደፊት ነው መሄድ ያለብን። ህገ መንግስቱ አለ ለጊዜው። ህገ መንግስቱና ሌሎች ህጎች መከበር መቻል አለባቸው። አንዱ ይሄ ነው። ፌዴራሊዝም ችግር ካለበት እንደ ዶክተር ዳንኤል በቀለ እንደጻፈው ሳይሆን ችግር ካለበት ተወያይተው ህዝቡ ውሳኔ ሰጥቶበት ህገ መንግስቱ መሻሻል ካለበት ተሻሽሎ ፌዴራሊዝሙን በዛ ሁኔታ ሂደት በሂደት የሚቀየርበት ሁኔታ ካለ መቀየር ነው እንጂ አሁን በዘመቻና በዛቻ በትዊተር እና በፌስቡክ ላይ በሚጻፉ ጽሁፎች በፍጹም ይሄንን ነገር መቀየር አይቻልም። ምክንያቱም ከዚህ በፊት አሃዳዊ ስርዓት፣ ፊውዳል ስርዓት ተሞክሮ፣ የ military ስርዓት ተሞክሮ አልሰራም። ስለዚህ አሁንም ለወደፊትም አይሰራም። መደረግ ያለበት ስለዚህ ምንድነው? አንደኛ መንገድን ተከትለን በተለይ የህግ ሰዎች እና ሀገሪቷን የሚመሩ ሰዎች ህጉና ህገ መንግስቱን አክብሮ በዛው መሄድ ነው መሄድ ያለባቸው። ይሄ አሁን ኦኤምኤን እና በጀዋር ስም ኦሮሞ ላይ የሚደረገው ዘመቻ መቆም አለበት ብዬ አምናለሁ።
Thank you ሁሴን፣ አመሰግናለሁ። ከዲሮ የማጠቃለያ ሀሳብ፣ በማጠቃለያ ሀሳቦች ላይ emphasis እንድትሰጥበት አንድ ሁለት ነጥቦችን ላነሳልህ እፈልጋለሁ። በተለይም የመንግስት ስራ ኃላፊዎች ላይ ያሉ እስከ ሚኒስትር ዴኤታ ድረስ ያንን ስርዓት አምኖ ሚኒስትር ዴኤታ ሆኖ ከዛ ስርዓት ጋር የሚጻረር፣ ከዛ ስርዓት ጋር አብሮ የማይሄድ፣ ምናልባት አንተ የፌዴራሊዝም ስርዓቱ የማይመች ከሆነ ያ ፌዴራሊዝም ስርዓትን የሚቃወም የፖለቲካ ፓርቲ አደራጅቶ ተቃዋሚ ሆኖ መፋለም ይቻላል። እየተካሄደ ያለው የመንግስት የአስተዳደር ሁኔታ ውስጥ ተቃውሞ ካለ በአስተዳደሩ ውስጥ ባሉ የህግ ማዕቀፎች ሚኒስትር ከሆንክ የሚኒስትሮች ምክር ቤት ስብሰባ አለ። የፓርላማ አባል ከሆንክ የፓርላማ አባላት ስብሰባ አለ። በእንደዛ አይነት መድረኮች ተገናኝቶ ሊፈቷቸው የሚችሏቸውን idea ዎች ወደ ሚዲያ እያመጡ በፌዴራላዊ ስርዓት በምትተዳደር ሀገር ውስጥ እያስተዳደረ አንድ ሚኒስትር ወጥቶ የፌዴራላዊ ስርዓቱን የሚቃወምበት አይነት ሁኔታዎች ካሉ በእውነት ይሄ መንግስት እንደ መንግስት ተስማምቶ በዛ ስርዓት ተስማምቶ ሀገሪቱን እያስተዳደሩ ነው ወይ? ካልሆነስ በእንደዚህ አይነት ሁኔታ ፕሬዝዳንቷ የምትለው ነገር ሌላ፣ ሚኒስትሩ የሚለው ነገር ሌላ፣ ሌሎች ሚዲያዎች በመንግስት ስር የሚተዳደሩ ሚዲያዎች የሚያስተላልፉት ፕሮፓጋንዳ ሌላ። በእንደዚህ አይነት ሁኔታስ ሀገር መምራት አደጋ የለውም ወይ? ሌላው በተጨማሪ ቅድም ሁሴን ያነሳቸውን ነጥቦች እንደዚህ እስከየት ድረስ ነው የምንሄደው የሚለውን የማጠቃለያ ሀሳብ እንድትሰጠኝ እጋብዛለሁ ከድሮ።
አመሰግናለሁኝ። ለማጠቃለል አሁን የተከሰተውን ነገር ሰዎች እንደ አንድ ክስተት ነው የሚያዩት። እኔ ደግሞ ይህን አጠቃላይ በኢትዮጵያ ፖለቲካ ባህል ውስጥ ወይም political culture ውስጥ repetitive የሆነ pattern ነው፣ ድግግሞሽ ያለ የተለመደ የኢትዮጵያ ፖለቲካ ባህል ወይም culture ነው ብዬ ነው argue የማደርገው። እኔ የኢትዮጵያን ፖለቲካ culture፣ የኢትዮጵያን የህግ ፍልስፍና፣ የኢትዮጵያን ታሪክ በጣም ነው የማነበው። ይሄ አሁን ያለው ነገር፣ ወደ አንተ ጥያቄ እንመጣለን።
አሁን ያለው ነገር ጀዋር ይወገድልን፣ ኦኤምኤን ይዘጋልን፣ እከሌ ይታሰርልን፣ እከሌ ይሰቀልልን ብሎ የሚከራከሩ ሰዎች የኢትዮጵያ ፖለቲካ አዙሪት መገለጫ ነው። ዘመናዊት ኢትዮጵያ የሀገረ መንግስት ታሪኳን ስናይ አመሰራረቷ በኃይል ነው፣ በጨፍላቅነት ነው፣ በጦርነት ነው፣ በደምሳሽነት ነው፣ ወይም by means of violence ነው። ይህንን violence በዚህን ዲኤንኤ ዘመን ማስቀጠል የሚፈልጉ ሰዎች አሉ። አሁን የምታየው በተለይ ከኦሮሞ አንጻር የሚሰነዘረው ጸረ ኦሮሞ ጥላቻ፣ ጸረ ኦሮሞ ቅስቀሳ ዘመቻ ሁሉ መገለጫው ምንድን ነው? የነበረውን የ19ኛው መቶ ክፍለ ዘመን በኦሮሞ አንጻርና በሌሎች ጭቁን ብሔርና ብሔረሰቦች አንጻር ሲደረግ የነበረው የኃይል አጠቃቀም አሁንም ተገቢ ነው ብሎ justify የማድረጉ ነገር ነው። እከሌ ይወገድልን ሲባል በኢትዮጵያ ፖለቲካ culture ውስጥ የንግግር ባህል፣ በኢትዮጵያ ፖለቲካ culture ውስጥ ሰጥቶ መቀበል ባህል፣ የድርድር ባህል አለመኖሩን ከማሳየቱም በላይ ዛሬም ይህንን ፖለቲካ የሚያራምዱ ሰዎች ከአጼ ምኒልክ ጊዜ የነበረው አህዳዊዎች ሲጠቀሙት የነበረውን violence ወይም ኃይልን ተጠቅመን ችግሮችን እንፈታለን የሚል ግንዛቤ አላቸው። በኃይል የሚፈታ በዚህን ዘመን ዲሞክራሲ ተሰጥታቸው ጠቅላይ ሚኒስትሩ ሚዲያን ከፍቶ፣ የፖለቲካ ምህዳሩን ከፍቶ ኢትዮጵያን እንዴት ወደ ውይይት ጠረጴዛ አምጥተን ችግሮቻችን በሰላማዊ መንገድና በውይይት፣ በድርድር፣ በሰጥቶ መቀበል እንፈታለን ሳይሆን ሚዲያውን ተጠቅመው በአንዱ ወገን ላይ ጥላቻን መስበክ የኢትዮጵያ ፖለቲካ culture ኡ የ violence ኡ reflection እና ቀጣይነት ማሳያ አድርገው ነው የሚያየው ማለት ነው። ይሄ ደግሞ አያስኬደንም። ጀዋርን ወደዳችሁም ጠላችሁም የሚከተለው ህዝብ አለ። የጀዋርን ሀሳብ ማሸነፍ የሚቻለው በፖለቲካ መድረክና ማዕቀፍ ውስጥ ብቻ ነው። የድሮ አይነት ኢትዮጵያ በኃይል አንዱን silence የምታደርግ፣ በኃይል አንዱን አንደበት የምታዘጋ፣ ለሌላው አንደበት የምትሆንበት ሁኔታ በዚህን ዘመን አይቻልም። ጀዋርን ከፈለጋችሁት engage አድርጉት። በውይይት፣ በክርክር ጀዋርን ማሸነፍ ይቻላል ብላችሁ ወስናችሁ የጀዋርን የፌዴራሊስት የሆነውን ሀሳብ፣ የብሔርተኝነት የምትሉትን አጀንዳ ከፈለጋችሁ በአህዳዊነት ወይም በእናንተ አስተሳሰብ ማቆም ትችላላችሁ። ይህንን ማድረግ የምትችሉ ከሆነ ውጡና ሞክሩ። ካለበለዚያ ጀዋር አንደበቱ ይዘጋልን፣ ይታሰርልን የሚል ነገር እንዲሁ በደፈና አያስኬደንም። ሁለተኛ ነገር ስለ ሚዲያ ነው። በኢትዮጵያ ፖለቲካ ውስጥ ነገር ድምፅ ሁላ ይታፈናል፣ የጨቋኞቹ ጎልቶ ይወጣል። ይሄ የተለመደ ነው። የመንግስት ሚዲያዎችም ተደምሮበት፣ by the way ጀዋር ይህንን ጥሪ ያደረገ በተባለ ቀን ሳያደርግ ፋና፣ ዋልታ፣ ኢቲቪ መጥቶ አንድ ሰው እንዴት ሀገር ያምሳል፣ ይታሰርልን፣ ይውጣልን የሚል ፕሮግራም ነው ያዘጋጁት። በተለይ ፋና ብሮድካስት። እሱ አይደለም። የኛ ብሔርና ብሔረሰብ የኦሮሞ ህዝብ ማወቅ ያለበት አንድ ሰው ለምሳሌ ወንጀል ለመፈጸም እኛ ሀገር ሴት ልጅ ለመጥለፍ የሚሄድ ወንድ መጀመሪያ የምትጠለፈውን ልጅ አፏ ይሸበባል፣ ትታሰራለች፣ ትታፈናለች እንዳትጮህ። ዘራፊ ሲመጣ መጀመሪያ የሚያደርገው ቤት ውስጥ ያለውን ሰው ያፍናል። እኛ ጋም የኦኤምኤኑን የማፈኑ ነገር እንደዚህ የኦሮሞ ህዝብ ዋይታ ጩኸት እንዳይሰማ፣ የብሔርና ብሔረሰቡ የቅማንቱ፣ የወሎ ኦሮሞ፣ የአገው፣ የሲዳማ እንዳይሰማ ለማፈን የሚደረገው ሙከራ ነው። ብሮድካስት ባለስልጣን ደግሞ የመንግስት አካል ስለሆነ ከሱ የሚጠበቀውን ሚዛናዊነት፣ ከሱ የሚጠበቀውን ታማኒነት፣ ገለልተኝነት ማሳየት መቻል አለበት። ኦኤምኤንን በማይሆኑ ነገሮች ከሶ በአፍሪካ ደረጃ የውሸት ዜናዎችን በመፈብረክ በቢቢሲ ድረስ ስሙ የተጠቀሰውን ኢሳት የሌላ ሀገር ቪዲዮ አቀነባብሮ በኦሮመኛ ድምፅ ዕቃ አቅርቦ ለዛ ሰው እንዲገደል መንስኤ የሆነ ሚዲያ ላይ ምንም ነገር አለማለት ብሮድካስቱ ምን እንደሚሰራ በጣም ያስተዛዝባል።
ሶስተኛ ደግሞ በዛ መንግስት ውስጥ ያሉት ማንኛውም የመንግስት አካላት በተለይ ፕሬዝዳንቷ እንደዚህ አይነት ተንኳሽ ነገሮችን ከማድረግ ይልቅ ገለልተኛ ሆኖ ሁሉንም ኢትዮጵያዊ በእኩል የሚያዩበት፣ ሁሉም ኢትዮጵያዊ ግፍ ሲደርስበት ማጣራት እርምጃ የሚወሰድበት ነገር ቢያበረታቱ ጥሩ ነው። ግን በጣም ትልቅ ነገር ያየነው ነገር እነዚህ እሪ የሚሉ ሰዎች የሚጮሁበት ኢትዮጵያዊነት አይደለም የሚያስጨዋቸው፣ የፖለቲካ ስልጣን ጥማት ነው። ኢትዮጵያዊነት ቢያስጨዋቸው ኖሮ የቅማንት ወገናችን ሲሞት፣ የሲዳማ ወገናችን መብቱ ሲገፈፍ፣ የአገው፣ የአፋሩ፣ የሶማሌው፣ የጉሙዙ በጅምላ ሲገደል ያወሩ ነበረ። ግን ኢትዮጵያዊነት ኦሮሞ ሞተ ሲባል የሚጠፋ ኢትዮጵያዊነት የውሸት ኢትዮጵያዊነት ነው። እንደዚህ የሚሆን በጩኸት በቀረርቶ የሚሆን ነገር አይሆንም። የፈለጉት ያህል ሚዲያ ቢኖራቸው ቢጮሁ እውነትን መገደብ አይቻልም። አንድ የኦሮምኛ ተረት አለ። እሱን በማለት ነው የምጨርሰው። Dhugaan ni qallatti malee hin cittu ይላል በኦሮምኛ። እውነት ትቀጥናለች እንጂ አትሰበርም ወይም አትጠፋም። በሚዲያ ጫጫታ ጋጋታ እውነትን ማሸነፍ ማክሰም አይቻልም። ኢትዮጵያ ውስጥ ማወቅ ያለባቸው ድምፅ የሌላቸው voiceless mass ወይም silent majority የሚባል ጭቁን ብሔርና ብሔረሰብ አለ። እነሱን ደግሞ በንግግር በማሳመን ነው እንጂ በኃይል በእነሱ ላይ ምንም ነገር በመጫን ምንም ነገር ማድረግ አይቻልም በዚህን ዘመን። አመሰግናለሁ።
Thank you ከዲሮ፣ አመሰግናለሁ። ነስሩ አብሮን የለም፣ ቀደም ብሎ ወጥቷል። በአጠቃላይ የተወያየነውን ነጥብ ሳጠቃልል ሚዲያዎች fair ሆኖ የሁሉም ብሔር ብሔረሰቦች ከ85 ብሔር ብሔረሰቦች በላይ የሚኖሩባት ሀገር ላይ የአንድ ወገን ወይም ለአንድ political ideology biased የሆኑ information ኦችን ማስተላለፍ ለወደፊት ለምንፈልጋት ሁሉንም ላቀፈች ሁሉንም እኩል ለምታገለግል ፌዴራላዊ ለሆነች ኢትዮጵያ ጠቃሚ አይደለም። በተመሳሳይ ሁኔታ በተለያዩ የመንግስት ስራ ኃላፊነቶች ላይ የሚገኙ ከፕሬዝደንቷ ተነስቶ እስከ ሚኒስትር፣ ሚኒስትር ዴኤታዎች እንደዚህ አይነት ጉዳዮች ሲፈጠሩ ሚዲያ ላይ በተለያየ አይነት ሁኔታ የሚሰጧቸው ቃሎች፣ የሚጽፏቸውን ነገሮች ወደ አንድ area biased የሆኑ ከሆኑ የህግ ስርዓቱ ላይ ወይም አመኔታ አጥቷል ወይም ደግሞ በተለያየ አይነት ሁኔታ የፍትህ ስርዓቱ ላይ ጫና ሊፈጥር ስለሚችል መጠንቀቅ መቻል አለባቸው የሚል ነው። ጠቅለል ሲደረግ አሁን ባለፈው የተፈጠረውን incident እንደ አንድ ትምህርት ወስደን ሌሎች ከዚህ በኋላ እንዲህ አይነት ነገሮች ሊፈጠሩ ይችላሉ። በምን አይነት ሁኔታ ነው manage መደረግ ያለበት? በምን አይነት ሁኔታ ነው impartial በሆነ ሁኔታ የመንግስት የስራ ኃላፊዎችም ሚዲያዎችም treat አድርጎ የብሔር ብሔረሰቦች አብሮ የመኖር፣ ሃይማኖቶችን አብሮ የመኖር ባህልን ሳያዛንፉ ሊያቀርቡበት የሚችሉባቸው ነገሮች ላይ በጣም focus ሊያደርጉ ይገባል የሚል መልእክት ነው ያለው። በአጠቃላይ የተወያየነው ነጥብ ይሄንን ነው። በሚዲያ ጋጋታ ሚዲያ ላይ አንድን ሰው ወይም አንድን ግለሰብ ወይም አንድን መስሪያ ቤት biased በሆኑ ነገሮች እንትን አድርጎ የህግ ተጠያቂ ማድረግ እንደማይቻል ነው። የህግ ተጠያቂነት የሚመነጨው ህጉ ላይ ከተጻፉ ወይም ህግ ላይ ከተቀመጡ አንቀጾች ነው። ህጉ ላይ የተቀመጡ አንቀጾች ምን ይላሉ የሚለውን መመልከት ተገቢ ነው። አንድ ዘመቻ ሳንከፍት በፊት እከሌ ለህግ ይቅረብ፣ እከሌ ህግ ላይ እንዲህ ይሁን። እኔ በማጠቃለያነት እንደውም የሚጨምረው መንግስት እንዲህ አይነት ጉዳዮችን manage ያደረገበት ወይ እንደዚህ አይነት ነገሮችን ጽንፍ ወጥቶ አስተያየት ሲሰጡ የነበሩ የመንግስት ስራ ኃላፊዎችን፣ እንደዚህ ጽንፍ የወጡ አንድ አቅጣጫ ይዘው ሲዘግቡ የነበሩ ሚዲያዎች ላይ የእርምት እርምጃ ወስዶ ለህብረተሰቡ ሊያሳውቅ ይገባል የሚል ሀሳብ በማጠቃለያነት በማከል የዛሬውን የጋዲሳ ራባዶሪ ፕሮግራም በዚህ እናጠናቅቃለን። ምናልባት በአፋን ኦሮሞ ፕሮግራም ልንመለስ እንችላለን። የአሁኑን የአማርኛ ፕሮግራም ግን በዚሁ አጠናቀናል። ስለተመለከታችሁን፣ አስተያየት ስለሰጣችሁን፣ ስላበረታታችሁን እጅግ በጣም እናመሰግናለን። Thank you.